አመሰግናለሁ። በነሱ በተቃራኒ ቡድኖች ለተነሱት ጥያቄዎች መልስ ለመመለስ ነው። በመጀመሪያው በተነሳው ሩዋንዳ ላይ በተነሳው ጥያቄ እንደተባለው እንዳቀረብነው በጥናት መሰረት 61% ጥናቶች ያረጋግጣሉ ሴቶች represent እንደተደረጉ፣ ግን በተቃራኒ ቡድንም እንደቀረበው ወደ ታች የወረደ አይደለም፣ ሴቶች የእውነት ወደ ታች ወርደው represent እየተደረጉ አይደለም፣ gender based violence እየደረሰባቸው ነው የሚል የተለያዩ መረጃዎች አቅርበዋል። ስለዚህም ያለን መልስ ምንድን ነው? ይሄን mandatory quota ወይም ይሄ gender equality ን እናመጣለን ስንል instantly realize የሚደረግ ነገር አይደለም። Progressively realize የሚደረግ ነው ወይም በአንድ የሚመጣ ለውጥ አይደለም። ስለዚህም ነው ቅድም ብለን የነበረው ይሄ mandatory የሆነ ኮታ ያስፈልገናል፣ at the same time ደግሞ institution build ልናደርግ ይገባል ብለን recommendation ኣችን ላይ የገለጽነው ለዚህ ነው። ስለዚህም 61% ሴቶች represent መደረጋቸው አንድ ትልቅ አመርቂ የሆነ ትልቅ step ነው። እንደ አፍሪካም ሀገር እንደ ዓለምም አንደኛ ሆኖ የተወሰደበት አንድ ትልቅ step የተወሰደበት step ነው። ከዛ በኋላ ወደታች ወርደን ደግሞ እንዴት ነው ወደታች ወርደን ይሄ የተባለውን gender based violence መቀነስ የምንችለውን የሚለውን ቀስ ተብሎ የሚሰራ ነው። ይሄ ችግር አይደለም እየተባለ አይደለም። ነገር ግን በአንዴ immediately ወይም instantly realize የሚደረግ ሳይሆን ቀስ እየተባለ በጊዜ ሂደት progressively realize የሚደረግ ነገር ነው። ስለዚህ እንደ በሩዋንዳ ለተወሰደው effect ወይም 61% ወይም ሴቶችን በላይም ቢሆን represent በማድረግ የተወሰደው ሩዋንዳ ነች እንጂ ሌሎች ማየት እንችላለን። አነስተኛ ነው። Sub-Saharan African ወይም ሌሎቹን ብናይ በጣም አነስተኛ ነው ቁጥራቸው። ስለዚህም ለሩዋንዳ ያለው መልስ በጥናቶችን መሰረት እንደሚያረጋግጡት ለውጦች እየመጡ ነው። And then ወደታችን progressively realize የሚደረግ ነው። ከዛ በተጨማሪ የፊንላንድ እና ኖርዌይ ላይ ባቀረቡት institution build አድርገው ነው definitely እነሱም እንዳቀረቡት ከሆነ አሁን ያለበትን gender equality build ማድረግ የቻለው። ስለዚህም እስካሁን እኛ በሀገራችን context ስናመጣው እስካሁንም ድረስ gender equality ን attain ማድረግ አልቻልንም። ስለዚህ ለምንድን ነው mandatory quota ያስፈልጋል የምንለው? Mandatory quota it's shortcut ወይም አጭር መንገድ ነው። እነዚህ institution build እናድርግ ብለን የምንከተል ከሆነ 100ም ከዛም አመታት በላይ ነው የሚፈጀው። ነገር ግን mandatory quota አድርገን ከዛ በኋላ ደግሞ institution build እናደርግና gender equality ወይም የስርዓተ ጾታ እኩልነት እናመጣለን የምንለው ዋና እንደ shortcut ወይም እንደ አጭር መንገድ ለመጠቀም ነው። Because እያየነው ነው፣ አሁንም ቢሆን የኛ ሀገር ሴቶች ወይም አብዛኞቹ ሴቶች እድል እያገኙ አይደለም። ስለዚህ ዋናው mandatory quota ያስፈልጋል የምንልበት ምክንያት at the same time institution ኣችንን build እያደረግን ቶሎ ብለን እኩልነት ወይም የጾታ እኩልነት ለማግኘት ነው የሚለውን ለመናገር ነው። አንድ የመጨረሻ point add ማድረግ የምንፈልገው የሴቶች mandatory quota ያስፈልጋል የሚለው ከዲሞክራሲ ጋር ይቃረናል የሚለውን እኛ በፍጹም ነው የምንቃረነው ያንን statement፣ because ሴቶች እኩል ይሁኑ ስንል ይሄ the right to equality የሚለውን ነው mention የምናደርገው። So ከዲሞክራሲ ጋር ይቃረናል ሳይሆን complementary ናቸው። The right to equality because ሴቶች political participation ላይ ተሳትፎ ማድረግ አለባቸው ስንል it's human right መብታቸው ነው እንጂ የተሰጣቸው ችሮታም አይደለም፣ የ human right ኣቸው ነው። የቀረውን ደግሞ የቡድን አጋሬ ረቢራ ይመልሳል። በጣም አመሰግናለሁ።
እሺ፣ አመሰግናለሁኝ። ካለኝ ደቂቃ አንጻር መጀመሪያ የተነሳው gender አስገዳጅ ኮታ competent ያልሆኑትን ሴቶች ነው ወደ መድረኩ ሊጋብዝ የሚችለው በሚለው መልስ ልሰጥ እፈልጋለሁ። እዛ ላይ ያለው only gender quota ሳይሆን እንደ ሌሎች ሀገራቶችም gender quota ን በስልጠና፣ በ public speaking፣ በ training ኦችን ለሴቶች በመስጠት ሴቶችን ብቁ ማድረግ የሚቻል መሆኑን እንገልጻለን። ሁለተኛው ደግሞ ዲሞክራሲ ነው። ሲያም እንዳችሁ ላለመድገም ማለት ነው። Gender quota፣ አስገዳጅ gender quota የዲሞክራሲን principle አይቃረንም። ምክንያቱም article 25 የህገ መንግስታችን right to equality ስለሚያስቀምጥልን ማለት ነው። ሶስተኛው ደግሞ በሩዋንዳ ላይ የተነሳውን point ላነሳ ፈልጋለሁ። Maybe የተቀናቃኝ team ኣችን recent ያልሆኑ data ዎችን እስከ 2013 2008 ላይ የተሰሩትን ጥናቶችን ነው ሲያቀርብ የነበረው። ግን በ2023 የተጠናው ጥናት በ Women's Life የሚለው ማለት ነው ሩዋንዳ ላይ በ2008 40% GBV ወይም gender based violence ነበር። 2014 ላይ ደግሞ ቀንሶ 32% ሆኗል እና 2022 ላይ ሲመጣ ደግሞ እነሱ እንዳሉት 22% ቀንሷል ማለት ነው። ይህ ምንድነው የሚያሳየው? የሴቶችን political empowerment ከፍ ባረግን ቁጥር gender based violence ም እየቀነሰ መምጣቱን ነው የሚያሳየው። እንዲሁም ደግሞ በምርጫ ህጎች ላይ አስገዳጅ ኮታ ስናደርግ incentive እነሱ ባሉት የገንዘብ ሽልማት፣ በገንዘብ ማጠናከር በሚለው ላይ ማለት ነው። በኢትዮጵያ ውስጥ በ political ፓርቲዎች እንደ voluntary ነው ይሄ ነገር የሚታየው። የሴቶችን ቁጥር ከፍ ባደረጉ ቁጥር የሚሰጣቸው ብር ከፍ ይላል እና እሱን ነገር አስገዳጅ እንዲሆን ነው የምንፈልገው። አመሰግናለሁ።
እሺ፣ አመሰግናለሁ። ትንሽ ነጥቦችን ለማለት ነው። በመጀመሪያ የታመኑ ጉዳዮች አሉ። በተከራካሪ ወገን እንደቀረበው ተግዳሮቶቹ ምንድን ናቸው የሚለውን በ2020 የተሰራ ጥናት መሰረት ተደርጎ ብዙ ችግሮችን ጠቅሰናል። እነሱን ከመድገም ይልቅ እነሱ ልተዋቸውና እነዛ ችግሮች እያሉ የኮታ ስርዓት ላይ መስራቱ ምንድን ነው ውጤቱ? ማለትም ምንድን ነው የሚባለው? ላም ባልዋለበት ኩበት ለቀማ የሚባለው አይነት ነገር አይሆንም ወይ? ችግሩ ያለው ሌላ ቤት፣ እኛ የምንሰራው ሌላ ቤት አይነት ስለሚሆን ያ ተገቢ አይደለም እንላለን። ሌላኛው short cut ነው እንደተባለው፣ short cut ነው የተባለው ነገር መጀመሪያ እነሱ ይምጡና ቦታ እናስይዛቸውና ከዛ በኋላ institution build እናደርጋለን፣ እናስተምራለን፣ public speech ስልጠናዎችን እንሰጣለን የሚል ሀሳብ አለ። ይህም በተመለከተ ጋሪውን ከፈረሱ ማስቀደም ነው። ምክንያቱም ማንኛውም ሰው፣ ሴቶች ብቻ አይደሉም፣ ማንኛውም ሰው በየትኛውም ቦታ ሲቀርብ ብቃት ኖሮት ከቻለ በኋላ ነው ያ ቦታ ሊሰጠው የሚገባው። ነገር ግን ቦታ ከተሰጠ በኋላ አስተምራለሁ፣ ቦታ ከተሰጠ በኋላ እሰራለሁ የሚለው ነገር መቀዳደም ያለበትን ነገር የሚገለብጥ በመሆኑ ተገቢ አይደለም። ሌላው ቅድም እንደቀረበው ሜክሲኮ 50% ለምዝገባ የምትጠይቅ ሀገር ነች የሚል ማስረጃ ቀርቧል። ምን ማለት ነው? ይሄ ሲተነተን አንድ የፖለቲካ ፓርቲ ለምዝገባ ሲመጣ 50% አባሎቹ ሴት ይሆናሉ ማለት ነው። ይሄን እንደ ጥሩ ጎን ነው ያቀረቡት። ነገር ግን የዚህ ያልታየው side መጥፎ ጎኑ ምንድን ነው? 49% ሴት አባላትን የያዘ ቡድን፣ ለምሳሌ እዚህ ውስጥ 49% ሴቶችን ይዘን 51% ወንዶች ሆነን የፖለቲካ ፓርቲ ይህንን መዝግቡን ብልን ከበር አያስገቡንም። የ registration requirement ነው፣ ህግ ነው። ስለዚህ 49% ሴቶችን የያዘ ፓርቲ በር ይዘጋበታል ማለት ነው። ታዲያ ይሄ እንዴት ነው ሴቶችን ያበቃል የምንለው? 49% ሴቶችን እየመለስን ሴቶችን እናበቃለን ማለት የሚጣረስ ነገር ነው የሚሆነው። ሌላኛው እነ CEDAW ን እና ICCPR ን በመጥቀስ ለመከራከር የተሞከረ ሙከራ አለ። እንግዲህ እነዚህ እነሱም እንዳመኑት human right instrument ኦች ናቸው። ሁላችንም እንደምናውቀው ሰብአዊ መብቶችን አፈጻጸማቸው በጾታ ወይም ደግሞ በኮታ የሚደገፍ አይደለም። ምን ለማለት ነው? ሰው ሰው እንደመሆኑ ብቻ የሚሰጡ መብቶች በመሆናቸው realization ኣቸውም ላይ ምንም አይነት requirement ሳይጨመር ሰው በመሆናቸው ብቻ የሚፈጸሙ ናቸው። ነገር ግን ሰብአዊ መብቶችን ጠቅሶ ነገር ግን እነዛ ሰብአዊ መብቶችን በኮታ ወይም ደግሞ ጾታን base ያደረጉ ይሁን ማለት ተገቢ አይደለም እንላለን። ቀጣዩን አጋር የአብስራ በለጠ የምታቀርብ ይሆናል።
እሺ፣ በተከራካሪ ቡድኖች ከ40% በላይ ከፍ ብሏል የሚል ክርክር መጥቷል። ታዲያ ከ40% በላይ ከፍ ብሏል ማለት እነዚህ ሴቶች የምርም በፖለቲካ ቦታዎች ላይ የምርም አመርቂ ተሳትፎ ወይም ትክክለኛ የሆነ የፖለቲካ ተሳትፎ እያደረጉ ነው ወይ የሚለውን ወይም ደግሞ የሴቶች የፖለቲካ ተሳትፎ ሙሉ በሙሉ ተሟልቷል ወይ የሚለውን የሚመልስ ነው ወይ የሚለው ነው። ታዲያ ሌላኛው ደግሞ political ፓርቲዎች ናቸው በራቸውን በመዝጋት የሚል ክርክር ተነስቷል። Political ፓርቲዎች በራቸውን ዘግተዋል ከተባለ አሁንም እኮ አስገዳጅ ኮታም እያለ ሴቶች 30% ቦታ ውስጥ እንደሚገቡ ነው እንጂ ወይ ከፍ ያለ ቦታ እንደሚይዙ አስገዳጅ የእንትን ኮታ አያረጋግጥም። ሲቀጥል ደግሞ 30% የሚሆኑትን ሴቶች አሁንም የሚመርጠው የ political ፓርቲው ነው። ማለትም ማን እንደሚገባና ማን እንደሚወጣ አሁንም የሚወስነው በ political party ነው። ስለዚህ መጀመሪያ ይሄ የአስገዳጅ የኮታ ስርዓት የ political ፓርቲዎች ናቸው መንገዱን የዘጉት ለሚለው ጥያቄ የአስገዳጅ የኮታ ስርዓትም ይህንን ጥያቄ የማይመልስ ነው ስንል እንከላከላለን። ሌላኛው ደግሞ international standard ኦች ተጠቅሰዋል። እነዚህ international standard ኦች እያሉ ያሉት የሴቶች ልዩ ድጋፍ ሊደረግላቸው ይገባል ነው። ልዩ ድጋፍ ይደረግላቸው ይገባል እንጂ አስገዳጅ የኮታ ስርዓት ሊተገበር በሁሉም ሀገራት ሊተገበር ይገባል እያሉ አይደለም። ሌላኛው ደግሞ እነዚህ recommendation ኦች በሚቀመጡበት ጊዜ ሀገራቶች የመረጡትን አይነት የድጋፍ እርምጃዎች ለሴቶች እንዲወስዱ ነው የሚያበረታታው። ማለትም ሁሉም ሀገራት የራሱን የሆነ የሀገር context እያየ ነው እነዚህን የተለያዩ አይነት የድጋፍ እርምጃዎች የሚወስደው እንጂ በአስገዳጅነት ሁሉም ሀገር የአስገዳጅ የኮታ ስርዓትን ይተግብር እያሉ አይደለም። ሌላኛው ደግሞ በተከራካሪ ወገን የተነሳው ምንድን ነው?
እነዚህ ችግሮች የተፈጠሩት stereotype በመኖራቸው፣ male dominated environment በመኖሩ ነው ይላል። ታዲያ አስገዳጅ የኮታ ስርዓት መኖሩም እኮ እነዚህን ነገሮች እንዲቀጥሉ ነው እንጂ አሁን በዩጋንዳ ስርዓት እንደምንመለከተው ከሆነ ሴቶች መንበርከክ አለባቸው ወይም ደግሞ እንዳገቡ ማሳየት አለባቸው። ነገር ግን ሀገሪቱ ምንድነው አስገዳጅ የኮታ ስርዓት ያለባት ሀገር ናት። ታዲያ መሰረታዊ የሆነውን ይህንን stereotype ፈታ አስገዳጅ የኮታ ስርዓት ፈቷል ማለት እንችላለን? መልሱ በተቃራኒ የሚሆን ይመስለኛል። ሌላኛው ደግሞ አዎ እነዚህን stereotype ኦች ምናምን፣ stereotype፣ አለመማር፣ የ economic factor ኦች ምናምን ወርዶ አስገዳጅ የኮታ ስርዓት አይፈታቸውም ስንል እንከራከራለን።
እሺ፣ ሁለቱንም ተከራካሪ ቡድኖች በጣም እናመሰግናለን። በጣም ጠንካራ ጠንካራ የሆኑ ሀሳቦች ናቸው አይደል የተነሱት፣ በ research የተደገፉ፣ በ data የተደገፉ የክርክር ሀሳቦችን ያቀረቡልን። በጣም እናመሰግናለን ሁለቱንም የተከራካሪ ቡድኖች። እንግዲህ ከዚህ በመቀጠል እኔ ለእያንዳንዱ group አንዳንድ ጥያቄ አነሳና ከዛ በኋላ ወደ ታዳሚዎቻችን ነው የምንሄደው ማለት ነው። እንግዲህ መጀመሪያ ለረቢራና ለሲሃም ጥያቄ እናቀርባለሁ ማለት ነው። እንግዲህ ከክርክራችሁ ካነሳችሁት ውስጥ አንደኛው ምንድን ነው? የቀድሞ የኢህአዴግ የአሁኑ ደግሞ የብልጽግና ፓርቲን እንደ voluntary የ gender quota ወይም ደግሞ በፈቃደኝነት ላይ የተመሰረተ ኮታን ያስቀምጣል። 30% ነው በፓርቲ ውስጥ ያስቀመጠው እና የዛን ኮታ effectiveness እንዴት ታዩታላችሁ? አሁን ላይ ያሉት የ parliament አባላት ሴቶች ወደ 38% ቁጥር ይኖራቸዋል አይደል? እነዛ የመጡት በዚህ process ነው ብላችሁ ታስባላችሁ ወይ? ይህ voluntary quota መኖሩ የምርም አሳድጓል ወይ? ከዛ በኋላ ነው አይደል mandatory ወደ መሄዱ የምናየው። Already existing mechanism ኡ ጥሩ ነው ወይ ያለው? ስለዚህ ኮታ መኖሩ ጠቅሟል የሚለውን እንድታነሱልን እንፈልጋለን፣ እንድትመልሱልን እንፈልጋለሁ። ከዛ በተጨማሪ ደግሞ ያው context ኡን ከማንሳትም አንጻር ከኮታ በተጨማሪ ሌላስ mechanism መጠቀም እንችላለን ወይ? ኮታ እንዳለ ሆኖ ቁጥራቸውን ለመጨመር ሌሎች ስትራቴጂዎች ምንድን ናቸው? ኮታ ይኑር ቢባል ራሱ ምን ያህል percent propose ታደርጋላችሁ እናንተ? ምክንያቱም 51% ሴቶች ናቸው እዚህ ሀገር ላይ። ስለዚህ 51% ኮታ ነው propose የምታደርጉት ወይስ 20% ነው፣ 30% ነው? ለምንድን ነው ይሄንን ያላችሁት? ስለዚህ ይሄንን መልስ ከእናንተ እጠብቃለሁ። ሌላው ደግሞ ለኢዮብና ለያብስራ ማቀርብላችሁ ያው በዋነኝነት የክርክር መድረካችሁ ላይ issue ኣችሁ ላይ ስለ tokenism ስታነሱ ነበረ። Tokenism ምንድን ነው? ቁጥር ለማሟላት ሲባል ይገባሉ ሴቶቹ እንጂ ብቃት ኖሯቸው የሚመጡ ሴቶች አይኖሩም ኮታ ካለ ብላችሁ ነበር። እና አንደኛው ጥያቄ ያው ከ context ኡም አንጻር አሁን ላይ ያሉ በፖለቲካም መድረክ ላይ ያሉ ወንዶች ሲመጡ ብቃታቸው እንደዚህ ታይቶ ነው ወይ የመጡት? ብቁ ናቸው አይደሉም ተብሎ ተጠይቆ ነው ወይስ ሴቶች ስለሆኑ ነው ብቁ መሆን ያለባቸው የሚለው አንደኛው ጥያቄ ነው። ሌላው ደግሞ ህገ መንግስትን ቅድም ሴዷን ምናምን ሲነሳ ነበር፣ ግን ህገ መንግስት አንቀጽ 35 ላይ በግልጽ ያስቀመጠው አዎንታዊ እርምጃ የሴቶች መብት እንደሆነ ይደነግጋል። ህገ መንግስቱ ራሱ አዎንታዊ እርምጃ ወይም affirmative action ከምንለው ውስጥ አንዱ እንደ ስርዓት የሚቀመጠው gender quota ነው። ስለዚህ መብት ሆኖ እስካለ ድረስ፣ ሰብአዊ መብታቸው እስከሆነ ድረስ፣ ምክንያቱም ሴቶች በፖለቲካው መድረክ ላይ ብቻ ሳይሆን በተለያዩ መድረክ ላይ ያላቸው ተሳትፎ አነስተኛ ስለሆነ ለዛ ተብሎ ነው አዎንታዊ እርምጃዎች የተፈቀዱት አይደል? እነዛ አዎንታዊ እርምጃዎች እንደ መብት ተቀምጠው ሳለ ለምንድን ነው እኛ መብታቸውን የምንከለክላቸው? ምክንያቱም እነዚህ gender quota ን ጨምሮ ሌሎችም አዎንታዊ እርምጃዎች ጊዜያዊ እርምጃዎች ናቸው እንጂ temporary ናቸው እንጂ ሁሌም የሚቀጥሉ አይደለም። Gender quota ሁሌም የሚኖር ነገር አይደለም። የሴቶችና የወንዶች መብቶች እኩል ከሆኑ አያስፈልጉም፣ እነዛ ኮታዎች ይወጣሉ ማለት ነው። ስለዚህ እሱን ነው ማንሳት የፈለግኩትኝና ከሰብአዊ መብት አንጻር ከመብቶቻቸውስ አንጻር የሚለውን እንድትመልሱልኝ እፈልጋለሁ። አምስት አምስት ደቂቃ አላችሁ እዚህ ላይ reflect እንድታደርጉ። ከዛ በኋላ ወደ audience ጥያቄ እንሄዳለን። ስለዚህ ከነ ረቢራ ልጀምር። እሺ፣ 2 ደቂቃ ስጡን መልሱ ላይ እንድንዘጋጅ ስላሉ እንዲነጋገሩ 2 ደቂቃ እንስጣቸው።
አሁን ለረቢራ እና ሲሃም የመጀመሪያውን እድል እንሰጣለን። ከዛ በኋላ ለነዩ።
እሺ፣ ከ moderator ኣችን ማህሌት ለቀረበልን ጥያቄ ይህ voluntarily mandatory quota ው ለ30% ሆነዋል እና effectiveness ኡ እስከምን እንዴት ታዩታላችሁ ለሚለው ጥያቄ የተጠና data አለ። Global Data on National Parliament በሚለው በወጣ ጥናት ማለት ነው። ይሄ ቁጥር ከ percent ኡ አሁን ኢትዮጵያ 41.3% ላይ ነው ያለችው ሴቶችን በፓርላማ ውስጥ በማሳተፍ ማለት ነው። እናም ይሄ ቁጥር gradually እየጨመረ ነው ያለው። እሱንም ስናይ በ2010 21.9% ነበር የሴቶች ተሳትፎ በፓርላማ ውስጥ ማለት ነው። 2014 ላይ ደግሞ 38.8 መጣ። 2018 ላይ 42% መጣ። 2021 ደግሞ በባለፈው ምርጫ ላይ ወደ 41.3 ነው የወረደው። ይሄም የወረደበት ምክንያት effective ሳይሆን ቀርቶ ሳይሆን የፓርቲው ወይም የ HPR መቀመጫው ወደ 470 ዝቅ ስላለ ነው ማለት ነው። ለምን በትግራይና በአንዳንድ የአፋር ክልሎች ላይ ምርጫው ስላልተካሄደ ማለት ነው። ስለዚህ ይሄ ቁጥር የሚያሳየው ምንድን ነው? Effective ነው። ለምን gradually increase እያደረገ ስለሆነ ማለት ነው። እናም እኛ የሴቶችን ተሳትፎ propose ለማድረግ ከ30% ወደ ስንት ከፍ ይበል ለሚለው ጥያቄ እንደኛ ሀሳብ በ30% ኡ gradually እየጨመረ ስለሆነ ወደ 45% ከፍ ቢል ተመራጭ ነው ብለን እናስባለን። አመሰግናለሁ። የቀረውን ጥያቄ ለሁለተኛው ጥያቄ ደግሞ ሲያም የምትቀጥል ይሆናል።
አመሰግናለሁ። ከ moderator ኣችን ለቀረበልን ሁለተኛው ጥያቄ ነው እኔ መልስ የምሰጠው። የቀረበውም ጥያቄ ከኮታ ውጪ ምንድን ነው propose የምታደርጉት effective የሆነ የሴቶች equality ም እንዲመጣ ከሚለው ጥያቄ አንጻር ቅድምም argument ኣችንም ላይ ለመጥቀስ እንደሞከርነው አስገዳጅ የሆነ ኮታ ብቻ ስለመጣ meaningfully ሴቶች contribute ያደርጋሉ ማለት አይደለም። ምክንያቱም ቅድም እንደተባልነው ይሄ የሚሆነው only ይሄ quantitative ብቻ gain ነው የሚሆነው ለዛ። ስለዚህ qualitative የሆነ meaningful የሆነ contribution እንዲኖራት ምን ማድረግ ይቻላል ለሚለው UNDP ባደረገው ጥናት መሰረት አምስት የሆኑ effective የሆኑ እንዴት ነው effectively ሴቶች contribute ማድረግ የሚችሉት ከኮታ በዘለለ ለሚለው መጀመሪያው ሴቶችን mentor ማድረግ ነው። ይሄ mentor ማድረግ ስንል በሌሎችም ጥናቶች እንደተመለከትናቸው ከ high school ጀምሮ ሴቶችን ትችላላችሁ፣ አቅሙ አላችሁ እያሉ እነሱን throughout their progress በሚሄዱበት way mentor ማድረግ አንድ ከኮታ በዘለለ ሴቶች ትክክለኛ የሆነ meaningful የሆነ participation ፖለቲካ ተሳትፎ እንዲኖራቸው ጥቅም ይኖራል። ከዛ በተጨማሪ training እና leadership የሆኑ ፕሮግራሞችን ለሴቶች መስጠት ነው። አሁንም በብዙ CSO ዎች ድርጅቶች እየተደረጉ ያሉት እና ትላልቅ አመርቂ ውጤቶችም እያመጡ ያሉት training እና leadership ፕሮግራም መስጠት ነው። ምክንያቱም ስልጣኑም ላይ ብቻ አምጥተናቸው ስለማይሆን training እና እነዚህ leadership ፕሮግራሞችንም offer በማድረግ የሴቶችን አቅምና ብቃት መጨመር እንችላለን። ከዛ በተጨማሪ አንድ ሌላ UNDP recommend ያደረገው የሴቶችን participation increase ለማድረግ association ኦችን build ማድረግ ነው። እነዚህ association ኦቹ ምንድናቸው የምንል ከሆነ ቅድም እንዳልነው አንዱ ለሴቶች politically participate ለማድረግ ተግዳሮት የሚሆንባቸው gender stereotype ነው። ስለዚህ እነዚህን gender stereotype reduce ለማድረግ እንደ safe space ለ association ኦችን create በማድረግ አንድ የሴቶችን meaningfully participation መጨመር እንችላለን ብለን እናምናለን። አመሰግናለሁ።
እሺ፣ አመሰግናለሁ። በዋነኝነት ሁለት ጥያቄዎችን ተጠይቀናል። የመጀመሪያውን address ሳደርግ ሁለተኛውን ያብስራ የምትመልስ ይሆናል። ኮታ ካለ ብቁ ሴቶች አይኖሩም ወይ ወይም ደግሞ ወንዶችስ ብቁ ሆነው ነው ወይ እዚህ ላይ የቀረቡት የሚል ጥያቄ የተነሳልን አይደል? ስለዚህ ለዚህ የሚሆነው መልስ ምንድን ነው? ኮታ ካለ ሴቶች ብቁ አይሆንም አይደለም እያልን ያለ ነው። ብቁ ከሆኑ ኮታ አያስፈልግም ነው እያልን ያለ ነው። አንደኛ ይሄ ነው። ሁለተኛ ደግሞ ወንዶችስ ሲሆኑ ለምን ይሄ አይነሳም ለሚለው ነገር ምንድን ነው? የመከራከሪያ ርዕሳችን ነው ይሄን እንድንል ያደረገን። ምን ለማለት ነው? የሴቶችን የፖለቲካዊ ተሳትፎ ለመጨመር አስገዳጅ ኮታ ያስፈልጋል ወይ ነው ርዕሱ። ስለዚህ በየመሃሉ ሴቶች ብቁ ስላልሆኑ፣ ሴቶች ብቁ እንዲሆኑ ስንል ርዕሱ ነው የሚለን። ምን ለማለት ፈልጌ ነው? ርዕሱ የወንዶችን የፖለቲካ ተሳትፎ ለመጨመር ኮታ ያስፈልጋል ወይ የሚል ቢሆን ኖሮ ወንዶቹ ብቁ እንዲሆኑ፣ ወንዶቹ ብቁ ስላልሆኑ እያልን ነበር የምናወራው። ስለዚህ ሴቶቹ ብቁ አይደሉም፣ ሴቶቹ ብቁ ከሆኑ ያልነው ርዕሱ ራሱ ስለ ሴቶች ስለሚያወራ ነው። በሌላ አነጋገር ይሄንኑ መከራከሪያ ለወንዶች ቢሆን ኖሮ ጥያቄው ወንዶች እያለ እናወራው ነበር። ስለዚህ ሀሳባችን ወይም ደግሞ የመከራከሪያ ነጥቡ ሴትም ቢሆን ወንድም ተመሳሳይ ነው። ሴቶች ሴቶች ብቁ አይደሉም ያልንበት ምክንያት ርዕሱ ስለ ሴቶች ስለሆነ ነው ማለት ነው። ሌላኛው ወንዶችስ ብቁ ሆኖ ነው ወይ አሁን ፖለቲካ ላይ ያሉት የሚል ጥያቄ አለ። እንግዲህ ይሄን እንደዚህ ነው ብዬ ለመመለስ አልችልም። እኔ ማለትም ለማለት ፈልጌ ነው ብቁ ናቸው አይደለም የሚለውን ነገር የተቀመጡ መስፈርቶችን አሟልተው መጥተው ነው ብለን ነው የምናምነው። ማለትም ወንድም ሆነ ሴትም ሆነ እዛ ቦታ ላይ ተገኝተዋል ማለት አስገዳጅ ኮታን እስካሁን ስላልተገበርን በአስገዳጅ ኮታ ምክንያት የመጣ ሰው የለም። ሁሉም ሰው እውነትም ሆነ ውሸት ብቻ የሆነ መስፈርት አሟልቶ ነው እዛ ቦታ ላይ የመጣው። ስለዚህ ወንዱም ሴቱም እዛ ላይ ያለው መስፈርቱን አሟልቶ ነው። ኮታ ተደግፎ የመጣ ሰው የለም። ስለዚህ ኮታ ተደግፎ ስላልመጣ ወንዱስ ብቁ ሆኖ ነው ወይ እዚህ ላይ የመጣው የሚለው ጥያቄ ተገቢ ነው አንልም። ምክንያቱም ይሄን ለማለት የሚያስችለን ለወንዶች አሁን ኮታ አድርገን ቢሆን ኖሮ፣ አዎ ለወንዶች ኮታ እየተገበርን ቢሆን ኖሮ ወንዶችስ ብቁ ሆኖ ነው ወይ የሚል ጥያቄ ያስነሳ ነበር። አሁን ላይ ግን ምንም አይነት ኮታ ስለሌለ ሴቶቹም ወንዶቹም ፖለቲካ ላይ ያሉት እዛ ቦታ ላይ የደረሱት አስፈላጊውን መስፈርት አልፈው በመሆኑ ብቁ ናቸው አይደለም ወይ ወንዶቹ ከሴቶቹ ብለን ማለት አንችልም። ስለዚህ ሌላውን ጥያቄ ደግሞ የአብስራ የምትመልስ ይሆናል። አመሰግናለሁ።
እሺ፣ ለእኛ ሁለተኛ የቀረበልን ጥያቄ ምንድን ነው? በህገ መንግስት አንቀጽ 35 ላይ የእኩልነት መብት እና የአወንታዊ የድጋፍ እርምጃዎች በግልጽ ተቀምጠው ሳለ ለምንድን ነው የሴቷን ልጅ የመብቷን የምትነፍጓት አይነት ጥያቄ ቀርቦልን ነበር። እኛም አሁንም እያልን ያለ ነው እዚያ አንቀጽ ላይ የተቀመጠው ለሴቶች አወንታዊ የድጋፍ እርምጃ እንዲደረግላቸው ነው እንጂ not necessarily mandatory gender quotas። ይሄ የተለያዩ አይነት አወንታዊ የድጋፍ እርምጃዎች አሉ። ነገር ግን አንድ mandatory gender quota ማለት ሁሉም አይነት affirmative action ነው ማለት አይደለም። ስለዚህ እኛም እያለን ያለ ነው mandatory gender quotas ይምጡ አይነት mandatory gender quotas ይምጡ ሳይሆን ሌሎች አይነት የሆኑ የሴቶችን አወንታዊ የድጋፍ እርምጃዎችን እንውሰድላት ነው እያለን ያለ ነው ማለት ነው። ከነዚህም ውስጥ አሁን ለምሳሌ training and workshops ብንል፣ ለሴቶች በምርጫ ወቅት የምናደርግላቸው የገንዘብ እርምጃዎች፣ የገንዘብ ድጋፎች ብንል፣ የተለያዩ እሷን የሚደግፉ እሷን የሚያበረታቱ አይነት የምንወስዳቸው እርምጃዎች፣ እነዚህ ሁሉ አይነት እርምጃዎች ምንድን ናቸው? አወንታዊ የሴትን ልጅ ድጋፍ እርምጃዎች ናቸው። እኛ እያለን ያለ ነው በዋነኝነት በአስገዳጅነት የኮታ ስርዓት ሊከለከል ይገባል ነው እንጂ ሁሉም አይነት affirmative action ኖች ለሴቶች አይገቧትም እያለን አይደለም። Mandatory gender quotas አንዱ አይነት of የአወንታዊ የድጋፍ እርምጃ ነው እንጂ ሁሉም ነው ማለት አይደለም ስንል እንከራከራለን። እናመሰግናለን።
እናመሰግናለን ሁለታችሁንም group ኦች ጥያቄዎቹን ስለመለሳችሁ። አሁን በመቀጠል ወደ ታዳሚዎች ነው የምንሄደው። አራት ጥያቄዎችን ለሁለቱ group ኦች አራት አራት ጥያቄዎች እድል እንሰጣለን። ስለዚህ በመጀመሪያ ለረቢራ እና ለሲሃም የ mandatory የስርዓተ ጾታ ኮታን ደግፈው የተከራከሩት ለነሱ ጥያቄዎች ካላችሁ አራት ጥያቄዎችን እወስዳለሁ።
እሺ፣ አመሰግናለሁ። ብሌን አበበ እባላለሁ። አራተኛ ዓመት የደብረ ታቦር ዩኒቨርሲቲ የህግ ተማሪ ነኝ። ጥያቄውን ለመጠየቅ የፈለኩት ኮታ ያስፈልጋል ብለው ለሚከራከሩት group ኦች ነው። ቅድም ይመስለኛል ሲሃም ነው አይደለ ስምሽ? እሷ ስትናገር ከሰማሁት የድሮን ለመካስ ወይም ደግሞ ይሄ male dominated የሆነ ወይም ደግሞ ይሄ patriarchal የምንለው አሰራር ከዚህ ቀደም እንደነበረ ሁላችንም እናውቃለን እና ያንን ለመካስ ነው እንደዚህ አይነት ስርዓቶች የሚዘጋጁት የሚል ነገር አንስተው ነበር። እና ለመካስ ስንል at same time ያ ቦታ የሚገባቸውን ወንዶች discriminate ማድረግ አይሆንብንም ወይ? ወይም ደግሞ ሴቶቹን በዛ ልክ በኮታ ሊሆን ይችላል። ለምሳሌ ሴቶቹን የምናስገባበት ጊዜ ወንዶቹን at same time ተጽዕኖ እያሳደርንባቸው ወይም ደግሞ እያዳላን አይሆንም ወይ? ይሄን እንዴት ታዩታላችሁ ነው?
እሺ፣ አመሰግናለሁ። የቻለ እባላለሁ። ከአዲስ አበባ ወጣቶች ማህበር ነው የመጣሁት። ምናልባት እኔ ያው ክርክሩ topic ኡ አሪፍ ነው ብዬ አስባለሁ። ያው መጨረሻ ላይ ክርክር ያው ወደ አንድ point መምጣት ነው ብዬ ስለማስብ ነው። እና ምናልባት ግን የነ ሬፕራር team ያነሳው ያው just የጾታ አካታችነት የሚለው ላይ ማለት ነው ማንሳት የምፈልገው ምናልባት እነሱ ያው የህግም ተማሪ እንደመሆናቸው መጠን ከህገ መንግስቱ ጋር ተያይዞ ቀጣይ ላይ አካታች ነው ህጉ ላይ እንዲካተት እንደዚህ አይነት ጽንሰ ሀሳብ አለው። እና ምናልባት ግን እኔ just topic ሀሳቡ አሪፍ ነው። አካታችነት መኖር አለበት። ልክ እንደኛ የተለያየ ማንነት፣ የጾታን ብቻም ሳይሆን የተለያየ ማንነት ያለን ሀገር እንደመሆናችን መጠን አካታችነት አስፈላጊ ነው። Topic እንትን ነው፣ ሀሳቡ ላይ ልዩነት የለኝም ብዬ አስባለሁ። እና ምናልባት ግን እኔ ከህገ መንግስቱ አካታችነት ውጭ ግን normally ለምሳሌ ቅድም ላይ ስንለው እንትን ላይ ማለት community ው ላይ ቢሰራ፣ ለምሳሌ አሁን ሴቶች ቅድም አንስተዋለች ከረቢራ ጋር ያለችው ልጅ፣ እና ምናልባት ለምሳሌ ሴቶች የበለጠ responsible መሆን፣ ለምሳሌ አሁን እንደተባለው የመውለድ ምናምን ነገሮች የተባለው፣ ለምሳሌ ከ culture አንጻር ምናምን የተባለው community ው ላይ build አድርገን ከሰራን so ያንን ማስቀረት እንችላለን። እና ከዛ ውጭ ግን ለምሳሌ አካታች ስናደርገው ቅድም እንዳልነው quality ን ያሳጣናል። ዝም ብሎ የሆነ ተግበስብሶ የመግባት አዝማሚያዎች ይኖራል ነው። እዛ ላይ ምናልባት የሴቶች እንደ ቅድም ደግሞ አንድ ሀሳብ ተነስቷል። ተቋማትን መገንባት፣ ለምሳሌ ሴቶችን ሊያበቁ የሚችሉ ተቋም መገንባት፣ ሴቶች በዛ ተቋም እየበቁ ከሄዱ just ሜዳው አለ ማለት ነው። እና ምናልባት ተቋም ላይ እንጂ በዛ ላይ አስገዳጅ ነው በህግ መምጣቱ ትክክል አይደለም ብዬ ምክንያቱም እንደ እንትን እንደ ተሞክሮ ያቀረባችኋቸው ሀገራት በአብዛኛው ግን ወደ ውስጥ deeply ሲገቡ ታች ድረስ የወረደ ነገር አይደለም እና ላይ ተንጠልጥሎ የቀረ ነገር ስለሚሆን community ላይ ከተሰራ ግን በዛ ልክ ይመጣልና ከዚህ ከቅድም ላይ ከኛ ሀገር ለምሳሌ ተሞክሮ ትወስዳል። ለምሳሌ ስድስተኛው ሀገራዊ ምርጫ ላይ ለምሳሌ ሴቶች ብዙ ወደ ፓርላማ የገቡበት ሁኔታዎች አሉ። ምናልባት ግን እዛ አካባቢ ላይ ለምሳሌ የመጡት ሴቶች አዋጮች ናቸው። ለምሳሌ ፓርቲው ያመጣቸው ፓርቲ እንደ ፓርቲ በአመራር ሲያስቀምጣቸው የተሻለ የአመራርነት ክህሎት እንዳላቸው አምኗል። ግን ያ የማን ነው? የፓርቲው እምነት ነው እንጂ just እንደ ሀገር ግን ግዴታ መቀመጥ የለበትም። የትኛውን ፓርቲ ሴቶችን ማምጣቴ የርዕዮተ ዓለሜን ያስፈጽሙልኛል፣ ባስቀመጥኳቸው ቦታ effective ናቸው ብሎ ሲያምን ፓርቲው በራሱ ሊያካትታቸው ይችላል እንጂ እንደ ሀገር ግን overview አድርገን ነው ሴቶች በዚህ ቁጥር መምጣት አለባቸው የምንል ከሆነ አንደኛ እንደተባለው ወንዶችን ራሱ ሊያስቀር የሚችል አይነት አዝማሚያዎች ስላሉና ምናልባት ተቋምን መገንባት የሚለው ላይ በደንብ ከዚህ ከአካታችነቱ በተሻለ እዛ ምርጫ ቦርድ አካባቢ ላይ ለምሳሌ ፓርቲዎች ሲመዘገቡ የሚስተካከልበት ካለ ይህ መመሪያ ህገ ደንቦችን ማስተካከል እንጂ በሀገር ደረጃ ህገ መንግስቱ ላይ ያን ያክል push ባይደረግ መልካም ነው ብዬ ስለማስብ ነው። አመሰግናለሁ።
I think ሶስተኛ እኔ ነኝ። እንዴት ናችሁ? ኑሐሚን ጥበቡ እባላለሁ። አዲስ አበባ ዩኒቨርሲቲ political science እና ዓለም አቀፍ ግንኙነት የጨረስኩት። So በጣም ጥሩ ጥሩ ነጥብ አንስታችኋል። በጣም ይደገፋል። Commendable work። ግን እኔ በጣም concern ያደረገኝ መጀመሪያ actually ይሄ ለሁለታችሁም group ጥያቄ ይሆናል። ኮታ ሲባል necessarily ፓርላማ፣ politics is not in parliament alone። Politics ቤት ውስጥ ነው። Politics ወረዳ ውስጥ ነው። Politics ማህበረሰብ ውስጥ ነው። Politics እሑድ ከቤተ ክርስቲያን ወይ ቅዳሜ ማን ነው አርብ ከመስጊድ በኋላ ባለው ቡና መጠጣት ስነ ስርዓት ውስጥ ነው። ስለዚህ ለእኛ የበለጠ concern democratic እንደሚለው እንትኑ bottom up approach ነው መሆን ያለበት። So grassroot level ላይ እንዴት ነው ኮታ ምንድነው gender quota system ን መተግበር የምንችለው? ምክንያቱም አሁን እዚህ ጋር የተወያየን ያለ ነው if it's only for the political parties in parliament፣ ኢትዮጵያ ውስጥ ፖለቲካ ፓርቲ ወይ ፓርላማ ውስጥ፣ በተለይ ፓርላማ ውስጥ ስለሆነ influential የሚሆኑት፣ እዛ ውስጥ ሊገቡ የሚችሉ በጣም ጥቂት ሰዎች ናቸው። ለእነሱ ቁጭ ብለን እዚህ ጋር መወያየት ያለብን አይመስለኝም። ምክንያቱም እኔ እንደማልገባ እያወቅኩ፣ በጣም ትንሽ privilege ሰዎች እንደሚገቡ እያወቅኩኝ እነሱ ላይ እነሱን ለማስገባት ሳይሆን መጣር ያለብኝ እኔ በቤቴ ባለትዳርም ከሆንኩ ቤቴ ውስጥ እንዴት ነው ይህንን ነገር መተግበር የምችለው የሚለው ነው የሚያሳስበኝ። ስለዚህ መጀመሪያ define ብታደርጉት አሪፍ ነበር። Quota system by default ቀጥታ እንድናስብ ያደረጋችሁን በ bigger politics ነው which is insignificant, partly insignificant። ስለዚህ how do you think we should apply the quota system at grassroot level፣ በጣም መሬት ላይ በወረደው community ጋር፣ ቅድም እንደተባለው community ጋር እንዴት መተግበር እንችላለን የሚሉ approach ኦች ብትነግሩን ደስ ይለናል። Thank you።
አመሰግናለሁ። እጅጋየሁ ዳምጠው እባላለሁ። አንድ ጥያቄ ብቻ ነው መጠየቅ የሚቻለው። ሀሳብ ግን reflect ማድረግ ከተቻለ አንዳንድ ነጥብ ብጨምር ደስ ይለኛል። Legal framework ላይ በአጋጣሚ ጥናቴን ያጠናሁት 2021 election of Ethiopia, national election of Ethiopia, women candidate representation and policy analysis የሚል ነበር እና በዚህ ዘርፍ ላይ explore ለማድረግ እድሉን አግኝቼ ነበር እና universal and legal instrument ላይ ሁለቱን ጠቅሰዋቸዋል። የነረቤራ team Convention on Political Parties Right፣ ይሄ CPRW የምንለውን UDHR ም አለ። ለቤቱ እንደው ብናየው ለእኛም ለወደፊቱም በደንብ brainstorm ማድረግ ይጠቅመናል ብዬ ነው።
UDHR 1948 የወጣው CEDAW ን ጠቅሶታል። International Covenant on Civil Rights ICCPR ን ጠቅሷል እና CEDAW ን ጠቅሷል። UN Economic and Social Council resolution Beijing Declaration ም እንዳለ refer ብናደርጋቸው ብናነባቸው ብዬ ነው። The Security Council resolution 1325 on women peace and security የሚል ሌላም እንደዚሁ global የሆነ instrument ኦች አሉ። ይሄንን debate title ሊደግፉን የሚችሉ issue ዎች ማለት ነው። በነ ሪቤራ side በኩል ያለውን reflect የሚያደርግ ነው። አፍሪካም ላይ regional legal instrument ኦች እንዲሁ Maputo Protocol እንዳለ refer ብናደርገው Maputo Protocol ን፣ the Africa Charter on Democracy and Elections 1998 አለን። ከዛ ውጪ AU Declaration በ July 8 2002 የወጣውም አለ። እንዲሁም ደግሞ African Charter on Human Right Banjul Charter የምንለው አለ። Banjul Charter እሱ refer ብናደርጋቸው፣ አጀንዳ 2063 ከ SDG ጋር related ም ሆኖ universal health በሚመለከት እዛም ላይ የተጠቀሱ ሀሳቦች አሉ። ኢጋድ 1986 የወጣውና እንዲሁም EAC የምንለው East African Community የምንለው agreement አሩሻ ላይ የተፈራረሙት እሱም አስገዳጅነቱን quota based ይሄ mandatory quota ን በጣም sound እንዲሆን የሚያደርጉ ጉዳዮች ናቸው። እነዚህን ሁሉ declaration ፈርማ ኢትዮጵያ ይሄንን ደግሞ mandatory quota በትክክል implement ባለማድረጓ ምን አጥተናል፣ ምንስ ደግሞ አግኝተናል ያለውን በደንብ ውስጥ ገባ ብለን ብናየው ደግሞ ወደፊትም ይሄ አይነት debate ኦች ቢቀጥሉ ሚዲያ የሆነ የሚዲያ dialogue ኦች ሆኖ ራሱ ቢወጣ እኔ በጣም እጅግ ደስ ይለኛል። ምክንያቱም ትልቅ ሚስጥር ውስጡ ስላለው አሁን እንደዚህ በቀላሉ debate እንዳደረግነው የሴቶች representation ይሄ mandatory quota እውነት ቁጥር ብቻ ነው ወይ issue ውስጡ ያለው ነገር ስንል እሱ ብቻ ስለማይመስለኝ እና ብዙ አይነት theory ዎች አሉ። ከ theory ዎች ውስጥ ግን ይሄ Pitkin's theory የሚባለውን በጣም ነው የምወደው እና በሱ ላይ ነው እኔ base አድርጌ ያንን የሰራሁት። Formalistic representation አለ፣ symbolic representation አለ፣ descriptive አለ፣ substantive representation ኦች አሉ። So ይሄንን mandatory quota መኖር አለበት ስንል በእነዚህ አራት representation mechanism ኦች ውስጥ ነው ሴቶችን ልናገኝ የምንፈልገው እንጂ ቁጥሩ 61% figurated የሆነ image እንድናገኝ ብቻ አይደለም። At lower grassroot level, at executive decision making ability ያቸው ላይ ሴቶች በትክክል represent ተደርገው ለውጥ ሊያመጣ የሚችል፣ ምክንያቱም 51% of our nation is womens እያል ነገር ግን decision making position ላይ ግን የምናጣቸው ከሆነ lack አድርገናል ማለት ነው። የሴቶችን እውነተኛ የሆነ በዛ ላይ ኢትዮጵያ 80% ኡ agricultural የሆነ agricultural sector ላይ የተሰማራ ማህበረሰብ ነው ያለን። ከተማ ይሄ urbanization ኑ ጥቂት ነው ያለ ነው እና እኛ ነቅተናል የምንል ተምረናል የምንል ጥቂት ወደፊት የመጣን ሴቶች ያለ ነው ትንንሽ ቦታ ውስጥ እንዳለን ግን globe ኡ በጣም ብዙ እንደሆነ ማሰብና በትክክል ገጠር ያለችውን ሴት፣ በጣም ብዙ burden ያለባትን ሴት፣ ያልተማረችውን ሴት ያችን represent መደረጓን እርግጠኛ ሆነን ለዛች ደግሞ ከችግሯ መውጣት የሚረዳ quota representation መምጣት አለበት፣ በእርግጥም መኖር አለበት። ስለዚህ ወደ ጥያቄ ልመጣ ነው። ይሄን ሀሳብ ከሰነዘርኩ በኋላ በብቃት ይምጡ የሚለውን opposition side ሆነው የተከራከሩትን እና ብቁ ቢሆኑ ይመጡ ነበረ። ስለዚህ ያልመጡት ሴቶች ብቁ ስላልሆኑ ነው ወይ ብዬ መልሼ እጠይቃለሁ። እኔ ብቃታቸው በምን ተለክቶ ነው? ወንዶች ብቃታቸው ተለክቶ ነው ወይ የመጡት ሲባል እሱን ያው እኔም አላውቅም ብሎናል በግልጽ። ግን ሴቶችስ በትክክል ወደ position ያልመጡት ብቃት አንሷቸው ነው ወይ? ይሄንን በደንብ ብናጤነው ደስ ይለኛል። ከዛ ውጭ ግን ለ quota representation አንዱ mechanism ነው ሴቶችን ማብቃት። ከዛ ውጭ ግን በጣም ብዙ የሚሰሩ ነገሮች አሉ። እውነት ነው፣ የተጠቀሱም አሉ። አመሰግናለሁ ስለተሰጠኝ እድል።